ብሎ ዘፍኖ ገደቢስ ልባል ነው ብሎ በጣም ይጨነቅ ነበር።
ተቀርጾ ይቀመጥ ማለተሻ።
የሲራክን ነገሮች ስራዎቹ እንዳለ ሰብስቤ የማስበው ነገር ላይ እስካበቃ ድረስ ወደ ራሴ ስራ አልመለስም። ብዙ ጊዜ እስክሪብቶ ወረቀት ራሱ እሱ አይፈልግም። እሺ ያዝ ምናምን ብሎ በቃሉ ነው አየር ላይ የገጠመ ሁሉ እንትን የሚለው፣ ችግር የለበትም። የግጥም የዜማ እንትን በቃ።
ስለ ጋሽ ሲራክ እንግዲህ ዘናጭነት እናውራ እስቲ። ለዘናጭነቱ እንደ ምሳሌ ወይም ደግሞ ማሳያ ሊሆነን የሚችለው ነገር ደግሞ laundry ቤትም ነበረዋል።
እሱም እኮ ነገ እንደ ሰው እኮ ይሞታል። ይህን የመሰለ ሰው እሱም እኮ ይሞታል አንድ ቀን። ክፍተት በማገኘው ክፍተት ስራ ሳይኖረኝ ሲቀር ምናምን ቁጭ ብዬ መደበሪያ ነው። አንዳንድ ፋይል አውጥቼ መጠጣት ነው በቃ ግጥሙ። ወጥቶ የምሽት ስራ እንኳን ሰርቶ ሲመጣ ሰካራም ሆኖ ከሰራ እና አንድ ምሽትን ምናምን ተጫውቶ ሲመጣ በቃ እንደ ሰከረ ሰው ሆኖ ይገባል።
በ5 ቀን ያሳይ። ለአንተን የምናገረው ትሰማኝ እንደሆነ አዎ አብድሃል እንዴ ብለህ ብለህ ከእግዚአብሔርም ጋር ትከራከራለህ።
በቃ ጥበብ የተበላሸው cover ሲመጣ ነው። ጥበብ እየሞተ የመጣው ቁርጥርጥ አድርገው የአንጋፋ ምርጥ ምርጥ ስራዎች የሲራክ ሳይሆን የሌላ የብዙ ደራሲዎችን ስራ እንደ ቀልድ ብድግ ብድግ አድርገው ግጥምጥም አድርገው cover እየተባለ ይለቀቃል። ያለኛ እውቅናና ፈቃድ እንዲሆን አልፈልግም። ስራው በክብር አውርተውን ግን ማንኛውም ስራው እየወጣ ቢሰራ ደስ ይለኛል። የዛን ወቅት የመጨረሻ ስራ ሲራክ የሰራው አይኔን ሰው ራበው የሚል ግጥም ነበር። ለጥላሁን ገሰሰ ነው። ያኔ በመተሳሰብ በመደጋገፍ ነው ሁሉም አብሮ መቆም ነው የለመደው። አሁን ላይ ግን በአንዱ ድካም አንዱ የሚነሳበት፣ በአንዱ ውድቀት አንዱ ገኖ የሚታይበት ጊዜ ነው።
ዓለም ዓለም ምን ይመስልሻል?
ታይ መውደድሽ አይሲያብል
ኧረ መላምቱ ዘመድ ወዳጆች
አባይ ዳር እንኮይ ሎሜ ከወሎ ልጅ ከዳሜ።
Normal ነው። እኛ ምናችንም ላይነካ ይችላል፣ ግን እኔ ደግሞ ያመኛል። ሲራክ ያኔ ሲሰራ እኮ አልተከፈለው።
ወቅቱ አብዮት የሀገሪቱ ዜማ ሆኖ ይቀነቀን የነበረበት ዘመን ነበር። በተለይም ኪነት ለአብዮት በሚለው የደርጉ መርህ መሰረት ጋሽ ጸጋዬ፣ ጋሽ መራዊ፣ እነ ጋሽ መልካሙ ተበጀና ጋሽ አባተ መኩሪያን ጨምሮ እነዚህን የለከፈው የአብዮት መንፈስ ወደ ሌላ ምዕራፍ የተሻገረም ይገኝ ነበር። በተለይም ብሔራዊ ቲያትር የኪነ ጥበብ አብዮቱን እየመራ ከፊት የተሰየመበት ዘመን ነበር። እነ ሀሁ በስድስት ወር፣ እናት አለም ጠኑ፣ መልእክተ ወዛደር የከተማው መነጋገሪያ ከመሆን አልፈው በዛ ሰዓት የነበረውን አብዮቱን አጡዘውት የደርግና የኢህአፓን ፍልሚያ ጭምር እያካለቡት ይገኙ ነበር። ታዲያ በዚያ ወቅት ጋሽ ሲራክ መድረኩን ሲይዘው የቆመበት አውድ ሁሉ ይደምቅና በሳቅም ይፈካ ዘንድ ግድ ይለው ነበር። ሲራክ ያለበት እንኳን መድረኩ ጠረጴዛው እንኳን ፀሐይ አትጠልቅበትም። ታዲያ ጋሽ አባተና ጋሽ ፀሐይ የተማከሩና አንድ ገጸ ባህሪ ሊሰጡት ወሰኑ። አጼ ኃይለስላሴን ሆኖ እንዲጫወት ተደረገ። ትወና ለጋሽ ሲራክ ጥሪና መክሊቱ ብቻ አልነበረችም። ውቃቢው፣ ዛሩ፣ አንዘርዝሩም ናት። ኃይለስላሴን በመንፈስና በአካልም ቁጭ አደረጋቸው። ኋላ ላይም በዛ ሰዓት የነበሩ የመንግስት ባለስልጣናት አልጨብጥህም እስከ ማለትም ደረሱ። የሙዚቃው እያለ በኮሜዲው እያለ እንዲጠርተን የማንጠግባቸው በተለይም ሁላችንም በቴሌቪዥን መስኮቶች፣ በስልኮቻችን፣ በሁሉም የማህበራዊ ሚዲያ መተግበሪያዎች የምናያቸውን የተለያዩ ሙዚቃዎች፣ የተለያዩ ቲያትሮች ላይ በአንጋፋነት በፊት መሪነት እየተወነ ሙዚቃን እየደረሰ ለትውልድ የሚሻገሩ ዘመን ተሻጋሪ ስራዎችን እየሰራ መስከረም አካባቢ ሲደርስ ካጣነው ወደ 16 ዓመት ገደማ እየሆነ የሚጠጋው ታላቁ የኪነ ጥበብ ሰው የጋሽ ሲራክ ታደሰ ዛሬ እንግዲህ በጣም ስለሱ ያልተሰሙ ነገሮችን ልናወራ፣ ስለሱ ያልተሰሙ ነገሮችን ልንነጋገር የመጀመሪያ ልጁን የወንድ አይደል የመጀመሪያ ልጁን ፍስሐ ሲራክ ታደሰ ይዘን ወደ እናንተ መጣን። እንኳን ደህና መጣ።
እንኳን ደህና ቆየ።
ሁሉ ሰላም ነው ፊሽ?
ሁሉ ሰላም።
ቀጠሮ ያው ቆየን ቆየንና አሁን ተገናኘን። በተለይም ሁሌም ብዙ ያልሰማናቸው ነገሮች ከኪነ ጥበብ ባለሙያዎች ጀርባ ብዙ ጊዜ ይሰማሉ እና አዳዲስ ነገሮችንም ዛሬ እንግዲህ በስፋት እንሰማለን። ስም በደንብ እንደሚገባቸው ልክ ክብር ያልሰጣቸው ያልተዘመረላቸው ጀግኖች ብለን ከምንጠራቸው የኢትዮጵያ ኪነ ጥበብ ሰዎች መካከል አንዱ አባት ነው።
ጋሽ ሲራክ እንግዲህ ምንም ጥርጥር የለውም። ስለሱ ስለ ስራዎቹ እናወራለን። ብዙ ሰው የሚያውቀው በመድረክ እና በቲያትር ስራዎቹ ነው። ከዛ ባሻገር ግን ብዙዎች ለፍቅረኞቻቸው የጋብዟቸው፣ ብዙዎች ለራሳቸው ጭምር የጋበዟቸው፣ ትልቁ ብለን የምንጠራው ደግሞ በኢትዮጵያ ሙዚቃ ውስጥ እንግዲህ ክቡር ዶክተር አርቲስት ጥላሁን ገሰሰ ከሁሉም ሙዚቃዎቹ እቺ በተለይ ትንፋሼ ተቀርጾ የምትለዋ ሙዚቃ እንግዲህ የሁሉም ነገር ማጠቃለያ ናት አይደል? አንድ ጥላሁን ገሰሰ ሙዚቃ ካለ ኢትዮጵያ ውስጥ ጥላሁን ገሰሰ ነው ከፊት የሚቀድመው። ጥላሁን ገሰሰ ደግሞ እንግዲህ የሙዚቃ ስራዎቹን የሚያጠቃልልባት የምትመስለው፣ አዎ፣ ልክ ሰርቶ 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 ትንፋሼ ተቀርጾ ይቀመጥ ማልቀሻ፣ ይሄ እንግዲህ የጥላሁን የመጨረሻው ከሞተ በኋላ ቀድሞ ሊሰማ የሚችለው ሙዚቃ ይሄ ነው። እሱንም የሰራው፣ አዎ፣ እሱንም የሰራው ጋሽ ሲራክ ነው። ስለ እሱም እናወራለን። የመጀመሪያ ጥያቄ የሚሆነውና መጀመሪያ ብናወራው ግን ደስ የሚለኝ በተለይም ግንቦት 21 1939 ዓመተ ምህረት ያው እንደተወለደ ሰምተናል። የት ተወለደ?
በወሎ ክፍለ ሀገር ዋድላ አድላንታ ተብሎ የሚጠራ ሀገር ኮን ወረዳ የምትባል እዛ መንደር ውስጥ ነው ሲራክ የተወለደው። አዎ፣ ማለትም ትልቅ ሆኖ አይደለም ወደ አዲስ አበባ የመጣው፣ በልጅነቱ ነው ጠፍቶ የመጣው። ግን እስከ 12 ዓመት ምናምን ድረስ እዛ ነበር። ቤተ ክህነት፣ ቅኔ፣ አቋቋም፣ ድጓ፣ ያሬዳዊ ዝማሬ የተማረው እዛ ነው፣ ላሊበላ ማለት ነው። እና በዛ ውስጥ ነው የእሱ እዛ በተማራቸው እዛ በቀሰመው እውቀት ነው እስከ መጨረሻ እስካሁን ድረስ የምናያቸውን ነገሮች ሊያፈራ የቻለው በዛ በቀሰመው እውቀት ነው። ያ መነሻው ነው የእሱ።
እንግዲህ አሁን እያለን ነው ከ16 አካባቢ ዓመት ሆነው፣ አሁን ከአንድ ወር 16 ዓመት ይሆናል። እና ብዙ ጊዜ የኪነ ጥበብ ባለሙያዎች ህልፈት አካባቢ ላይ ብዙ ወደ ሚዲያ የማይነገሩ ወይም ሰዎች የዛ ሰዓት ነው የሚያውቋቸው እና በኋላ ላይ ስለ ስራዎቹ ስንመጣ የመጨረሻው ስራዎቹ ላይ በደንብ እናወራለን ስለነሱ። እና የዛ አካባቢ የነበረው ነገር የመጨረሻው ሰዓቶች እንደው ሰዎች አልሰሟቸውም በደንብ እና ምን ይመስሉ ነበረ የሲራክ የመጨረሻዎቹ ሰዓታቶች ላይ?
የመጨረሻው ጊዜ ያው ጡረታ መውጣት ይፈልግ ነበረ። ጡረታ ለመውጣት 97 ላይ ነው ሲራክ በቃ ነጻነቱን ይፈልግ ነበር። ማለትም ነጻነቱን ስለ በነጻነት የሚፈልገውን ነገር መስራት ይፈልግ ነበረ እና 97 ላይ ጡረታ ለመውጣት ደብዳቤ አስገብቶ ምናምን ነበረ። ግን 5 ዓመት ተጨምሮ አራዝመውበት ስለሚያስፈልጋቸው 5 ዓመት ተጨምሮ ነበር እና ቢሆንም 2000 ክረምት ላይ ነው በቃ የመጨረሻው ወቅት ምልህ ማለት ነው። ከዛ በፊት ሲራክ ህመም ምናምን ነገር አያውቅም። ሐኪም ቤት በህይወቱ ዘመን መሄድ አይወድም። በቃ በየዋህነቱ የኖረ ሰው ነው። እግዚአብሔር ጠብቆ ያኖረው ሰው ነው እና ያው ባለቀ ሰዓት ነው በድንገተኛ፣ ማለትም ቁጭ ብለን ቤት ውስጥ ቁጭ ብለን ነው ጠዋት ላይ እንዲህ ቁርስ በልተን ምናምን ቡና እየተፈላ ምናምን እዛው ቁጭ ብለን ነው በቃ እንትን ያለው። ማለትም እኛ መታመሙንም አላወቅንም፣ እውነትም አልመሰለንም ነበር። ሲራክ ቲያትር ሊሰራ ወጥቶ የምሽት ስራ እንኳን ሰርቶ ሲመጣ ሰካራም ሆኖ ከሰራ እና አንድ ምሽትን ምናምን ተጫውቶ ሲመጣ በቃ እንደ ሰከረ ሰው ሆኖ ይገባል። በጣም በቃ አስጨንቆ ምናምን መጨረሻ ላይ ይስቅብናል። ገብቷል። በቃ እዛ ጋ ያለውን character የተለያየ ነገር እየፈጠረ ስለሚቀልድ እኛም የዛን ቀን ታሞ እዛው ጋር ተይዞ እሱ ቁጭ ብሎ ቢያንስ ከ2 ሰዓት ምናምን በላይ እኛ አላወቅንም። የሚቀልድ መስሎን።